ወሀበከ ህልቀተ ክብር አፍቅሮ ከመ ብንተ ዓይንከ። ልጄ ሆይ፣ የእግዚአብሔርን ቃል የነገረህን፣ የሕይወት ምክንያት የሆነህን፣ ለልጅነት ያበቃህን እንደ ዓይን ብሌን ጠብቀው ይላል። የትምህርታችን ርዕስ የሚሆነው የእግዚአብሔርን ቃል የነገረህን በሉ ሁላችሁም አንድ ጊዜ። አልተናገራችሁም። የእግዚአብሔርን ቃል የነገረህን እንደ ዓይን ብሌን ጠብቀው። በዚህ ርዕስ እንማማራለን። ሃይማኖተ አበው ምዕራፍ 125 ቁጥር 12። የቀደሙ መምህር መምህር ብርሃኑ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን መምህሮቻችሁን አስቡ ብለው አስተምረዋል። ሊቀ ብርሃናት ብርሃኑ ደግሞ ገና ሲነሱ እሳቸውም እንደ አንበሳ ሆነው ነው የተነሱ፣ ዘአንበሳ ማርቆስ ብለዋል። ሊቃውንቱ ለአንድ ታሪካዊ ሰው ስም ሲሰጡ ምን እንበለው ማን እንበለው ይላሉ። ያ ሁሉ ሐተታ የተቀመጠበት ምክንያት አለው። አንበሳ የተባለበት፣ መዶሻ የተባለበት፣ ንህብ የተባለበት፣ ካህን የተባለበት፣ ልዑክ የተባለበት ምክንያት አለው። ሁሉንም ስለፈጸመ ነው። እንደ መዶሻ መናፍቃንን፣ አጽራረ ቤተክርስቲያንን፣ መምለካያነ ጣዖትን ድቅቅ ነው ያደረጋቸው። እንደ አንበሳ ስብርብር ነው ያደረጋቸው። እንደ ንህብ መጻሕፍትን የቀሰመ፣ አስቀድሞ ከጌታችን ኋላም ከሐዋርያት የተማረ ነው። ካህን ነው። መስዋዕት አቅራቢ ነው። ልዑክ ነው። ቅዱስ ጴጥሮስ ቀጥታ እስክንድሪያ ግብፅ ሂዶ አስተምር ብሎ ሲልከው ተልኳል። ይህን ሁሉ አጠቃሎ ስለያዘ ነው በምግባሩ ሊቃውንቱ ያን ሁሉ ስያሜ የሰጡት። ወደዚህኛው ልመለስና ቶማስን የተናገረው ይሄኛውን ቃል አሁንም በድጋሜ ለማስረገጥ እናገረዋለሁ። በጣም ወሳኝ ቃል ነው። ብዙ ጊዜ በአውደ ምሕረት ጥያቄ ስጠይቅ ይህን መልስ የሚመልስልኝ ሰው አጣለሁ። ይህን አለመመለስ ሀገርን አለማወቅ ነው። ሀገርን ሳያውቁ በሀገር ውስጥ መኖር ደግሞ ሞራልን ይነካል። በኢትዮጵያ በጣም ታላቁ ሰው ማን ነው ብዬ ጠይቃለሁ። እናንተንም ልጠይቃችሁ ነው። በኢትዮጵያ የመጨረሻው በጣም ታላቁ ሰው ማን ነው? በኢትዮጵያ እድሜ ይስጥ፣ አጨብጭቡለት። እመብርሃን እድሜ ይስጥ መድኃኔዓለም። እንዴት አወቅከው? እንደው እድሜ ይስጥ መድኃኔዓለም። ቅዱስ ያሬድን ካወቅ ይበቃኛል። በቃ በየዕለቱ ደግሶ የሚያበላ፣ ጠምቆ የሚያጠጣ፣ በየዕለቱ አንደበትን ለጭፈራ ሳይሆን ለዝማሬ እንድንከፍት የሚያደርግ፣ በየዕለቱ እንደ ቅዱሳን መላእክት ሆነን እንድናገለግል የሚያደርግ የዛሬው ድግስ የቅዱስ ያሬድ ነው፣ አይደለም? ለቅዱስ ማርቆስ የደገሰው የሰንበት፣ የወርሃ በዓል፣ የክብረ በዓል ከዕለተ ልደታችን እስከ ዕለተ ሞታችን ድረስ አክብሮ ይዞን የሚኖረው የቅዱስ ያሬድ ስብሐተ እግዚአብሔር ነው። የቅዱስ ያሬድ አምላክ የተመሰገነ ይሁን። ይህን ነው ማወቅ የሚጠበቀው። ኢትዮጵያ ውስጥ አንዱ ትልቁ ችግሩ ሊቃውንት ተረሱ፣ ሊቃውንት ተናቁ፣ ሽማግሌዎች ተቃለሉ። ሊቃውንት ከተጠሉ፣ ሽማግሌዎች ከተቃለሉ፣ ካህናት ከተናቁ ማን ይሆን ሰላም የሚያመጡ? ማን ይሆን የሚያስታርቀው? ማን ይሆን ወደ አንድነት የሚያመጡ? ሊቃውንት በየቦታው የሚናገሩት አስተባብረው እንዲህ አይነቱን ኃይለ ቃል ነው። ልጄ ሆይ፣ የእግዚአብሔርን ቃል የነገረህን፣ የሕይወት ምክንያት የሆነህን፣ ለልጅነት ያበቃህን እንደ ዓይን ብሌን ጠብቀው። ወተዘከሮ ከመ እግዚአብሔር፣ እግዚአብሔር እንዳሰበው አንተም አስበው። እስመ እግዚአብሔር ኀበ ይዜክሩ መለኮተ እስመ እግዚአብሔር ሀሎ ህዬ፣ እግዚአብሔር ስሙን ከሚጠሩበት እሱ ከዚያ ይገኛል። ስሙን ከሚጠሩበት ቦታ አይለይም። በምድር ላይ እግዚአብሔር በጣም በልዩ ሁኔታ የሚገኝባቸው ሁለት ቦታዎች አሉ።
አንዷ ቤተክርስቲያን ናት፣ ሁለተኛው ጉባኤ ቤት ነው። በእነዚህ ቦታዎች ስብሐተ እግዚአብሔር አይቋረጥም። ይቋረጣል? አይቋረጥም። ስሙ ከሚጠራበት እግዚአብሔር አይለይ፣ ተለይቶም አያውቅ። ኩሎ አሚረ ሐውጽ ቅዱሳነ፣ ሁልጊዜም ቅዱሳን መምህራንን ጠይቅ፣ ከመ ታዕርፍ በትምህርታቸው ትጽናና ዘንድ። እስመ ኀበ ቅዱስ ይከውን ቅዱሰ፣ ከቅዱሳን ጋር የዋለ ቅዱስ ይሆናል። ወአክብሮ በአምጣነ ኃይልከ፣ በሚቻል መጠን አክብረው። ወምነ ጻማከ ወግብረ እደዊከ ሀቦ፣ ከደከምክበት ከእጅ ፍሬ ከእጅ ስራ ስጠው። እስመ እግዚአብሔር ረሰየከ ድልዎ ከመ ትርከብ በኀቤሁ ሲሳየ መንፈሳዊተ ወሕይወተ ዘለዓለም። እግዚአብሔር በሱ ምክንያት በሱ ዘንድ አንተን የዘላለም ሕይወትንና መንፈሳዊ ምግብን እንድታገኝ አድርጎሃልና። ወይደልወከ ፈድፋደ ከመ ታክብሮ፣ እጅግ ልታከብረው ልትወደው ይገባሃል። ማንን? የእግዚአብሔርን ቃል የነገረህን፣ ማንን? የሕይወት ምክንያት የሆነህን፣ ማንን? ለልጅነት ያበቃህን። ኢትፍጽሞ አፉሁ ለላህም አፉሁ ለበራይ ይላል በዚህኛው። በሬውን በምታበራይበት ጊዜ አፉን አትለጉመው። መኑ ዘይተክል ወይነ ይደልዎ ዐስቡ ለዘይትቀነይ። ይችን ጥቅስ እንኳን የማያውቃት የለም። ለአገልግሎት የለገመው ሁሉ ይችን ያውቃታል አይደል? ይችን ጥቅስ የማያውቃት የለም። እንተዋወቃለን። ሁሉም በየቦታው የየራሱን ጥቅስ ነው የሚይዝ። መጠጥ የሚወድ ሰው ጥቅሱ ወይን ያስተፌስናል። ታውቃላችሁ አይደል? ማህሌትን ወደ ዘፈን ለመቀየር ያማረው እስከ መነነቶ ሜልኮል አይደል? ቅድመ ታቦተ ከመ ዘፈነ፣ ይቺ የዘፋኞች ጥቅስ ናት እንጂ ዳዊት ወገቡን ታጥቆ እስክስታ ወረደ ማለት አይደለም። እሺ፣ ማህሌቱን ነው እዚህ ላይ እንደዚህ የሚለው፣ የተቀደሰው ምስጋና ነው። እና ሁሉም የየራሱን ጥቅስ ይይዛል ለማለት ፈልጌ ነው። መኑ ዘይተክል ወይነ ወኢይበልዕ ፍሬሁ፣ ወይን ተክሎ ፍሬውን የማይበላ ማን ነው? ወመኑ ዘይሰቲ ሐሊቦ፣ መንጋውንስ ጠብቆ ወተቱን የማይጠጣ ማን ነው ይላል። የዚህ የትምህርት ርዕስ ዋና ዓላማ ልክ ቅዱስ ጳውሎስ ለዕብራውያን ከጻፈው መልእክት ቅድም እንደተጠቀሰው ዕብራውያን 13:7 ላይ በምስጢር አንድ ነው። እኛ ኢትዮጵያውያን ውለታ የምንረሳ አይደለንም። ከአባቶቻችን ታሪክ አላገኘነውም። ነገስታቱ ውለታ ያውቁ ነበረ። ስላወቁም የመላውን የአፍሪካ የሃይማኖት አባት በልዩ ገጸ ንባብ ለሰብአ ግብፅ ወኢትዮጵያ ቢባልም ቅዱስ ማርቆስ የመላው የአፍሪካውያን የሃይማኖት አባት ስለነበረ ወደ ግብፅ ወርዶ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስ የወንጌሉ መጀመሪያ ጥምቀተ ዮሐንስ ነው፣ ስብከተ ዮሐንስ ነው። በከመ ጽሑፍ ውስተ መጻሕፍተ ነቢያት፣ በመጻሕፍተ ነቢያት እንደተጻፈ ተብሎ እንደተነገረው ያች እስክንድርያም አስቀድሞ ትንቢት ስለተነገረላት ኢሳይያስ 19 ቁጥር 19 ላይ ወትከውን አሐቲ ሀገር ምሥዋዑ ለእግዚአብሔር፣ አንዲት ሀገር የእግዚአብሔር ምልክት ትሆናለች። አንዲት አውራጃ ነው የሚለው፣ አንዲት አውራጃ ነው። ቅዱስ ማርቆስ ወደ ግብፅ ወርዶ ወንጌልን ካስተማረ በኋላ ግብፃውያን ሁሉ ተጠምቀው ቅዱስ ማርቆስ ካስተማረበት እስከ 641 ዓመተ ምህረት የግብፅ ሕዝብ 100% ኦርቶዶክስ ነው የነበረ። ታሪክ ሲቀየር አይጣል አይድረስ። እስከ 641 ግብፃውያን 100% ኦርቶዶክሳውያን ነበሩ። ልክ 641 ላይ ታሪክ ተቀያየረ። በነገራችን ላይ ስሙን እንተወውና በዓለም ላይ አማሌቃውያን ዘምተው፣ በቅኔ ቤት ይታወቃል አይደል? የኔታ፣ በዓለም ላይ አማሌቃውያን ዘምተው ያላሸነፏቸው ብቸኛ ሀገሮች ሁለት ናቸው። ከአፍሪካ ኢትዮጵያ፣ ከአውሮፓ ስፔን። ስለዚህ በአፍሪካ አማሌቃዊ መሪ ያላሸነፋት ብቸኛው ሀገር ማናት? ኢትዮጵያ። አታጨበጭቡላትም ወላዲተ አምላክን? እንደው እናንተስ ደስ አይላችሁም መሰለኝ።
ሁሉን እኮ አሸንፏል። ሁሉም ሞሮኮን፣ አልጄሪያን፣ ናይጄሪያን፣ ግብፅን፣ ቱኒዚያን፣ ሊቢያን፣ ሱዳንን፣ ጅቡቲን፣ ሶማሊያን፣ ቻድን፣ ኒጀርን፣ ማላዊን፣ ማሊን፣ ሴኔጋልን፣ ጋናን እነዚህን ሁሉ አሸነፈ። ወደ ኢትዮጵያ ሲመጣ በድንግል ማርያም፣ የእኛ አባቶች የሚቻሉ ናቸው እንዴ? በድንግል ማርያም። ይሄ ዓለም ያወቀው ፀሐይ የሞቀው። ልክ ግብፃውያን በ100 ዓመት ውስጥ ከ641 እስከ 741 100% የነበሩት 90%ቱ ተቀየረ፣ 10% ቀረ። 10%ቱ ግን እስካሁን ድረስ ጸንቷል። የሚገርማችሁ እስካሁን ድረስ ኢሳይያስ ትንቢቱ ሁሉ እውነት ነውና ከግብፅ አውራጃዎች አንዲቷ የእግዚአብሔር ምልክት ትሆናለች፣ መስዋዕት ይሰወባታል ተብሎ ስለ እስክንድሪያ የተናገረው ትንቢት እግዚአብሔር ስላናገረው ያ ትንቢትም ጸንቶ መኖር ስላለበት እስካሁን ድረስ በግብፅ ጸንታ ያለችው እስክንድሪያ ናት። በእኛ በሃይማኖተ አበው ሙሉውን ስታዩት የግብፅ ሊቀ ጳጳሳት ይላል አይልም። የማን ነው የሚለው? የእስክንድሪያ ነው የሚለው። ሙሉውን እዩት፣ የእስክንድሪያ ነው የሚል እንጂ የግብፅ አይልም። በስንክሳር ዘላይ ላይ ግብፅ ዘታይታይ ግብፅ ይላል እንጂ ሙሉ ሃይማኖተ አበው የእስክንድሪያ ሊቀ ጳጳሳት ይላል እንጂ የግብፅ አይልም። ግብፅማ 90% እኮ እንደ ሀገር ተቀየረ። 10% የሚባሉት ጠንካራ ኦርቶዶክሳውያን ያሉት የት ነው? እስክንድሪያ ነው። መሰረቱ ማን ነው? ቅዱስ ማርቆስ። የግብፅ የእስክንድሪያን ቤተክርስቲያን ማን መሰረታት? ቅዱስ ማርቆስ። እንዴት ጸናች? በሱ ትምህርት። ምን ስላወቀች? ልጄ ሆይ የእግዚአብሔርን ቃል የነገርህን ለሕይወት ምክንያት የሆነህን ለልጅነት ያበቃህን እንዳይን ብሌን ጠብቀው። በግብፅ ሀገር ታላቁ ካቴድራል ቤተክርስቲያን የቅዱስ ማርቆስ ነው። በኢትዮጵያ ደግሞ ነገስታቱ የእኛም አባት ነው። በጥንት ትርጓሜ ማርቆስ አባታችን፣ እስክንድሪያ እናታችን አይደል? እኛ እንረሳማ? እንዴት እንረሳለን? እንዴት ይረሳል? ቅዱስ ማርቆስ እንዴት ይረሳል? የሐዋርያት አለቃ ቅዱስ ጴጥሮስ፣ የ72ቱ አርድእት አለቃ ቅዱስ ማርቆስ፣ ከቅዱስ ጴጥሮስ ጋር አብሮ የተማረ ያስተማረ፣ ከቅዱስ ጳውሎስ ጋር አብሮ የተማረ ያስተማረ፣ በጊዜው ገና መንፈስ ቅዱስ ለሐዋርያት ለ70 አርድእት ለ36ቱም ቅዱሳት አንስት ቋንቋ ሳይገልጽላቸው በጊዜው ከነበሩ ሰዎች ሶስት ቋንቋዎችን አጣርቶ ይናገር የነበረ ታላቅ አባት ነው። ዕብራይስጥን፣ ግሪክን፣ ላቲንን አቀላጥፎና አሳምሮ ይናገር ነበር። የተወለደው በአፍሪካ ውስጥ በሐረገ ትውልዱ እስራኤላዊ በሰሜን አፍሪካ ሊቢያ ነው የተወለደው። ነገር ግን በጊዜው የነበሩ ሰዎች ወላጆቹን አላስቀምጣቸው ሲሉ ወደ ሀገራቸው ወደ ኢየሩሳሌም ሄዱ። ከዚያ ተወለደ። እግዚአብሔር አምላክ ጥበቡ አይመረመርምና ቅድም የኔታ ነክቶ አስተምረውታል። ከሚገርመው ታሪክ እናቱ ምን የተቀደሰች ናት። ለመጀመሪያ ጊዜ ኢየሱስ ክርስቶስ ከመሰቀሉ አስቀድሞ በምሴተ ሐሙስ ለሐዋርያት ነገ በመስቀል በመልዕልተ መስቀል የሚቆረሰው ስጋዬ ይህ ነው፣ የሚፈተተው ደሜ ይህ ነው ብሎ የአዲስ ኪዳን ስርዓትን ሲመሰርት ቅዱስ ስጋውን ክቡር ደሙን የቀረበውን ህብስት አክብሮ ለውጦ የቀረበውን ወይን አክብሮ ለውጦ ቅዱስ ስጋው ቅዱስ ደሙ አድርጎ የሰጣቸው በማርቆስ እናት ቤት ነው። አያስቀናም? አያስቀናም? እውነት ለመናገር በጣም ያስቀናል። ሁለተኛ መንፈስ ቅዱስ ለሐዋርያት የወረደው በቅዱስ ማርቆስ እናት ቤት ነው። አያስቀናም? እንዴት ያስቀናል እኮ በቅዱስ ማርቆስ። እናቱ ማርያም ትባላለች። በመጽሐፍ ቅዱስ ማርያም የሚባሉ ስምንት አሉ። የእሱም እናት ማርያም ነው የምትባለው። በዕጣ ግብፅም ለቅዱስ ጴጥሮስ ናት። ደቀ መዝሙሩ ስለሆነ ግን ለቅዱስ ማርቆስ ሰጠው። በታሪክ አጋጣሚ ልንገራችሁ። በታሪክ አጋጣሚ እስካሁን ድረስ መናፍቅ ያልተቀመጠባት ዋናዋ መንበር እስክንድርያ ናት። በመንበረ ጴጥሮስ ካቶሊክ ተቀመጠበት አልተቀመጠበትም? ሮም ላይ ማን የተቀመጠ? ካቶሊክ አይደለም እንዴ? በሌላው ሁሉ እኮ እኮ አብዛኛው ሌላ ነው የተቀመጠበት። በእነ ዮሐንስ ወልደ ነጎድጓድ መንበር እኮ ሌላ ነው የተቀመጠበት። እንዴት ያሳዝናል! በቅዱስ ማርቆስ መንበር ግን ሌላ አልተቀመጠበትም። እንኳን ደስ አላችሁ። በእውነት እንዴት ደስ ይላል! በጣም የሚገርም ታሪክ እኮ እስካሁን ድረስ እሱ በተቀመጠበት ወንበር ላይ የተተኩት ጳጳሳት መቼም ስለ ተዋሕዶ ሃይማኖት በቅዱስ ቄርሎስ ልክ ይመሰክራል። እንደ ስለ ተዋሕዶ በእሱ ልክ ይሰብካል። እንደው ይሄን ይገርማል። ከሌባ ይልቅ የሚኖር እኮ ስብርብር አድርጎ የጣለው ማለት ነው ቅዱስ ቄርሎስ አይደል? በማን ወንበር ላይ የተቀመጠ? በቅዱስ ማርቆስ። ሰው አይናቅ። ቅዱስ ማርቆስ ወደ እስክንድሪያ ተልኮ ሊያስተምር ሲል ጣዖት አምላኪዎች ነበሩና ከሚደንቀው ታሪክ ጫማ የሚሰፋ አንያኖስ የሚባል ሰው አገኘ። ምን የሚሰፋ? ምን የሚሰፋ? ጫማው አንያኖስ የቅዱስ ማርቆስን ጫማ ራሱን ወገው። በድንጋጤ ኤስታዎስ ብሎ ተናገረ። ልክ አንዳንድ እንግሊዝኛ ሳይገባው "Oh my God" የሚል አለ አይደል? ኤስታዎስ ብሎ ሲናገር እንዴ ይህን የምትጠራውን ታውቀዋለህ አለው ቅዱስ ማርቆስ። አይ እንጠራዋለን እንጂ አላውቀውም አለው። ከዚያ በኋላ ከስነ ፍጥረት ጀምሮ እስከ ጌታችን ልደት፣ እስከ ስቅለቱ፣ እስከ ትንሣኤው፣ እስከ ዕርገቱ፣ እስከ ዕርገተ መንፈስ ቅዱስ ዓለምን ለማሳለፍ እንደሚመጣ ዝርዝር አድርጎ ሲያስተምረው ያን ጫማ ሰፊ በትምህርቱ ተመሰጠና እኔን ብቻ አይደለም ቤተሰቦቼንም እንደኔ አስተምረህ አሳምናቸዋል። ወደ ቤቱ ወሰደው። በደንብ አድርጎ ወንጌልን አስተማረው። ጫማ ሰፊውን አስተምሮ ኤጲስቆጶሳት አድርጎ ሾመው። ማርቆስ ሲያርፍ በእሱ ወንበር ላይ የተተካ ጫማ ሰፊ የነበረ ፓትርያርክ ነው። አይደንቃችሁ? አይደንቃችሁ? እግዚአብሔር ካልፈቀደ እዚህ መጥቶ እዚህ መጥቶ አይሰራም። እግዚአብሔር ከፈቀደ ግን ጫማ ሰፊውን ፓትርያርክ ያደርገዋል። አያደርገውም? አያደርገውም እንዴ? ሐዋርያት የተመረጡ ከምንድን ነው? ሊቃውንት። አንዱ አሳ ወጋሪ አይደለም? አንዱ ድግር ጠራቢ አይደለም? ከተናቀው ዓለም እኮ ነው የመጡ። ከተናቀው ዓለም መጡ። ዓለሙን ሁሉ እነሱ ናቁት። ከተናቀው ዓለም መጡ። የዓለም ብርሃን አደረጋቸው። ቅዱስ ማርቆስ የተናቀውን አንያኖስን ወስዶ በእኔ እግር የምትተካ አንተ ነህ ብሎ አስተምሮ አሳምሮ አንተ ጫማ ሰፊ እንደሆንክ አትቀርም ብሎ በእሱ እግር እንዲተካ አደረገው። አይደንቃችሁም? አሁን በጣም ይደንቃል። እውነት ለመናገር በጣም ይደንቃል። እንዲህ እያለ ባረገ ትውልድ ሲመጣ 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 እስካሁን ድረስ ደርሰናል። ከታምራቶቹ አንዱ የሚደንቀው በእሱ ላይ የደረሰው መከራ ለየት ይላል። ከዕለታት በአንድ ቀን በዓለ ትንሣኤ ሊያከብር ከነበረበት ከሮም ተጠርቶ ወደ እስክንድሪያ ሄደ። የእስክንድሪያ ክርስቲያኖች ጠሩት። እዚያ አካባቢ የነበሩ አልፎ አልፎ ጣዖት የሚያመልኩ ሰዎች እና በዓለ ትንሣኤ የሚከበርበት በዓል በአጋጣሚ በአንድ ቀን ሆነ። እሱ በዓለ ትንሣኤን ባውክሊያ ከምትባል ቤተክርስቲያን ገብቶ ሲያከብር ጣዖት የሚያመልኩ ሰዎች ገብተው እንዴት በሀገራችን መጥቶ እንዲህ ያደርጋል ብለው ከአንገቱ ገመድ አስገብተው፣ ከእጁም ገመድ አስገብተው፣ ከእግሩም ገመድ አስገብተው መሬት ለመሬት ጎተቱት። መሬት ለመሬት ሲጎተት እሾሁ ይወጋዋል፣ ስለቱ ድንጋይ ሰውነቱን ይቆራርጠዋል። ሲመሽ እስር ቤት አስገቡት። በበነጋው እንዲሁ ሲጎትቱት ሲጎትቱት ከዚህ ዓለም በሞት ሲለይ ዓመታዊ በዓለ ዕረፍቱ ይታወቃል። ሚያዝያ 30 ቀን ነው። ይህ አልጠቅማቸው ብሎ፣ ይህ አልበቃቸው ብሎ እንዲህማ እንደሆነ አይቀርም፣ ቢሞትም በእሳት ማቃጠል አለብን፣ አስከሬኑ የደረሰበት እንዳይታወቅ ብለው በእሳት ሊያቃጥሉት ሲሉ አስከሬኑን ዝናብ ከመብረቅና ከነጎድጓድ ጋራ ነጎድጓዱ እየነጎደ መሬቱን እያንቀጠቀጠ መብረቁ ብልጭ ብልጭ እያለ ዝናቡ ወጀብ ቀላቅሎ መጣና እዚያ የነበሩትን ሰዎች ጥርግርግ አድርጎ አስወገዳቸው። የቅዱስ ማርቆስ አስከሬን በክብር እንዲቀበር ተደረገ። ሰላም ለማርቆስ ለማርያም እጓላ ዘሳብዎ በሐብል ውስተ ዐጸደ ላህም ከመ ዳቤላ።
የማርያም ማርያም ስላችሁ ሌላ ማርያም ናት፣ ድንግል ማርያም አይደለችም። የማርያም ልጅ ለሆነ ለማርቆስ ሰላምታ ይገባዋል። ምን ላደረጉት? እንደ ፍየል ሙክት በከብቶች መዋያ በላሞች መዋያ ለጎተቱት፣ ጎትተውታል። ምንም ያሻማ ጉዳይ አይደለም። አመፈቀዱ አውዮቶ በእሳት ለነበልባላ፣ በእሳት ነበልባል እሱን ለማቃጠል በወደዱ ጊዜ ዝናብ ዋሳተያ አጥፍኡ ለማዕበላ፣ ዝናቡና ውርጩ የእሳቱን ማዕበል አጠፉት። ወመብረቅኒ ለስጋሁ ከለላ፣ መብረቅም መጥቶ ስጋውን ጋረደ ይላል። ደስ አይልም? በእውነት የቅዱስ ማርቆስ ስጋ፣ የቅዱስ ማርቆስ ስጋ የሚገርም እኮ ነው። በእሳት እንዳይቃጠል ሊያቃጥሉት የነበሩ ሰዎች በመብረቅ፣ በእኛስ ባይሆን መብረቅ ብልጭ ሲል በስመ አብ እንላለን። የዘመኑ መናፍቅ እኮ መብረቅ ብልጭ ሲል ነው የሚል ዝም ብሎ ይደነብራል። እኛ ቢያንስ ሰአሊ ለነ ቅድስት እንላለን። የቅዱስ ማርቆስ ስጋ እንዳይቃጠል እግዚአብሔር በምን ከለለው? በመብረቅ። እግዚአብሔር አምላክ በእውነት የኢትዮጵያን ዳር ድንበር በመብረቅ ከለላ ይጠብቅልን። በመብረቅ ከለላ ሳሉ መንከባከብ፣ አረፍተ ዘመን ገጥቷቸው ካረፉ በኋላ ገድል ለተጻፈላቸው፣ እግዚአብሔር ከመቃብራቸው ላይ ምልክት ላሳየላቸው ቤተ ክርስቲያን ማነጽ፣ ጽላት መቅረጽ፣ ገድል መጻፍ የተለመደ ነውና ቅዱስ ማርቆስማ የእስክንድሪያ አባት ብቻ አይደለም የእኛም የኢትዮጵያውያን አባት ነው ብለው ታላቁ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከ1966 በኋላ መሀል ከተማ ላይ ቤተክርስቲያን አልሰራንም። ታውቃላችሁ አይደል? ከ1966 በኋላ ከእምብርቱ ላይ አልሰራንም። እግዚአብሔር ይመስገን። በእውነት በሚገርም ሁኔታ የዛሬ 100 ዓመት እነ ዳግማዊ ምኒልክ እንደው በጣም እንዴት ደስ ይላል። እዚህ ላይ ይህን ማግኘት ቀላል መሰላችሁ? የ6 ኪሎ ተማሪ ደስ አይልህም? የ5 ኪሎ ተማሪ ደስ አይልህም? እዚህ አካባቢ መንግስት ስራ የምትሰሩ ሰዎች ደስ አይላችሁም? ጠዋት ተሳልማችሁ ስትገቡ ደስ አይላችሁም? ቀን ስትወጡ ስታስቀድሱ ደስ አይላችሁም? እዚህ ያሉት ህሙማኑ የካቲት 12 የሚታከሙት የድሮ ቤተሳይዳ አይደል? እዚህ ልትታከሙ ስትመጡ ማርቆስ ተሳልማችሁ ስትገቡ ደስ አይላችሁም? ደስ አያሰኝም? ዋኖቻችን አንርሳ። የኢትዮጵያ ታሪክ ወርቅ ነው። አጠር አድርጌ ታሪክ ልናገር ከኢትዮጵያ አንጻር። በ5ኛው መቶ ክፍለ ዘመን የነበረ አንድ የሚገርም ንጉሥ ነበር። ከአክሱም አራቱ፣ ከዛጉዌ አራቱ እጅግ የሚያስቀኑ፣ እጅግ የሚያስቀኑ። በ5ኛው መቶ ክፍለ ዘመን የመን ውስጥ ያን ጊዜ ክርስቲያኖች ነበሩና አንድ አይሁዳዊ ንጉሥ መጥቶ ያላመነ ያልተጠመቀ፣ ድሮም ክርስቶስን የሰቀሉት የእሱ ዘመዶች ናቸው። የየመንን ክርስቲያኖች ከሕፃናት እስከ ሽማግሌ በእሳት እያቃጠለ ይገድላቸው ጀመር። መግደል እኮ ብቻ አይደለም፣ በእሳት እያቃጠለ። የቁስጥንጥንያው ሊቀ ጳጳሳት፣ ቁስጥንጥንያ ማለት በአሁኑ ቱርክ ውስጥ ያለች ሀገር ናት። ቱርክ ማለት እንግዲህ አሁን አስቡት፣ ቤተ ክርስቲያንን ቀምታ ሌላ ያደረገች ናት። ታውቃላችሁ አይደል? እኛ የምናውቅ አግያ ሶፊያን ነው። ከ600 አድባራትና ገዳማት በላይ ወደ ሌላ ተቀይረዋል። ወደ ሌላ። ይሄ በጣም አደገኛ ነው። ያን ጊዜ ቱርክ በጣም የታወቀች የክርስቲያን ሀገር ነበረች። ቁስጥንጥንያ የእነ ዮሐንስ አፈወርቅ መንበር አያሳሳም? የነ ቅዱስ ኤራቅሊስ መንበር አያሳሳም? የቁስጥንጥንያው ሊቀ ጳጳስ ለታላቁ ንጉሠ ነገሥት ለአፄ ካሌብ ደብዳቤ ጻፉ። ደብዳቤው ምንድን ነው? ንጉሥ ካሌብ፣ በየመን ያሉትን ክርስቲያኖች፣ ናግራን በሚባል ቦታ ያሉትን ክርስቲያኖች ያፊናስ የሚባል አይሁዳዊ ንጉሥ ድሮም ዘመዶቹ ክርስቶስን ሰቀሉት። አሁንም እሱ በክርስቶስ የሚያምኑትን ክርስቲያኖች ከሕፃናት እስከ ሽማግሌ በእሳት እያቃጠለ እየገደላቸው ነው። አንተ ደርሰህ ካላተረፍካቸው ከምድረ ገጽ ሊጠፉ ነው የሚል ደብዳቤ ጽፈው ላኩለት። አፄ ካሌብ ያን ደብዳቤ ሲያነቡ ሰቅሰቅ ብለው አለቀሱ። ሰውስ በሰው ላይ እንዴት እንዲህ ይጨክናል አሉ። ሰው እንዴት በእሳት ይቃጠላል? ሕፃን እንዴት በእሳት ይቃጠላል? ሲያለቅስ አታለው ፍትፍቱን ይሰጡታል እንጂ እንዴት በእሳት ይቃጠላል? ለሁሉም ግን የእግዚአብሔር ፈቃድ ይሁን። አባ ጰንጠሌዎን ጸሎት ያድርጉልኝ፣ እኔ ክተት ሰራዊት ምታ ነጋሪት ብዬ ወደ የመን ልዘምት ነው። ክርስቲያኖች ለሀገር ዳር ደንበር አላት፣ ለሃይማኖት ግን ዳር ደንበር የላትም። እየሰማችሁ ነው። ለሀገር ዳር ደንበር አላት፣ ለሃይማኖት ዳር ድንበር የላትም፣ ክርስቲያኖች በየመን እየተጨፈጨፉ ነው፣ ጸሎት ያድርጉልኝ ብለው ስለት ተስለው ድል አድርጌ ከተመለስኩ መድኃኔዓለም ኢየሱስ ክርስቶስ ለተሰቀለበት ቀራንዮ የወርቅ ዘውዴን አውልቄ እልካለሁ ብለው ከአባ ጰንጠሌዎን ጸሎት ተቀብለው 150 ዳዊት አስደግመው በ232 መርከብ 120 ሰራዊት ይዘው ወደ የመን ዘመቱ። የመን ድረስ ሂደው የፊናስን ሰራዊት ግንቦት 20 ቀን ስንክሳሩን ተመልከቱት። ግንቦት 20 ቀን ያ ዘመኑ ትውልድ ግንቦት 20 የሚያውቀው በሌላ ሊሆን ይችላል። እኛ የምንናገር የስንክሳር ታሪክ ነው። እየሰማችሁ ነው። ስንክሳር ማለት እስቱ ግቡ ነገረ እግዚአብሔር፣ ነገረ መላእክት፣ ነገረ ማርያም፣ ነገረ ነቢያት፣ ነገረ ሐዋርያት፣ ነገረ አበው ቅዱሳን፣ ነገረ ሰማዕታት፣ ነገረ ጻድቃን፣ ነገረ መነኮሳት የተጻፈበታል። ስንክሳር ውስጥ የማናገኘው ነገር አለ። በእያንዳንዱ ቀን ተጽፏል። ግንቦት 20 ቀን የተጻፈ ነው። ሄደ ዘመተ። ከአፄ ካሌብ ሰራዊት አንድም ሳይሞት የፊናስን ሰራዊት አንድም ሳያስቀሩ ድምጣማጡን አጥፍተው የፈረሱትን አብያተ ክርስቲያናት እንደገና አሳንጸው አሳድሰው የተቃጠሉትን አሰርተው ክርስቲያኖችን ነፃ አውጥተው ወደ ኢትዮጵያ ከመጡ በኋላ እንግዲህ በወንጌል በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ሰው ዓለሙን ሁሉ ቢገዛ ቢነዳ በነፍሱ ከተጎዳን የምታክል ሰፊ ሀገር ገዛው። የአሁኗ ኢትዮጵያ አይደለችም፣ የድሮዋ ናት። የድሮ በጣም ሰፊ ናት፣ በጣም ሰፊ ናት። ካሁን በኋላ ግን በቃኝ፣ የመን ድረስ ሂጄ የክርስቶስን ጠላቶች ድል አድርጌያለሁ በአንተ ፈቃድ ብለው የወርቅ ዘውዳቸውን ቀራንዮ ልከው የወርቅ ካባቸውን ከቤተ መንግስት ጥለው የወርቅ ጫማቸውን አውልቀው ትተው ውሃ የሚጠጡባት ቅልና መነኮሳት የሚለብሱት የድሮ ዳባ ይባላል፣ ቆዳ ነገር ነው። ያን ለብሰው ገዳም ገቡ። አይደንቃችሁ? አይደንቃችሁ? አያሳሳም? ሰላም ለካሌብ ትምህርተ እድገታ ለብዕሉ እንተፈነወ አክሊሎ በጎልጎታ ይስቅሉ ዝንቱ ኃያል ኢተመካ በኃይሉ አመ በዴው ሰራዊተ ሳባ ተቀትሉ ዘእንበለ ያትርፍ አሐደ እምሉ ይላል። ሀብቱን ንብረቱን የመናቁ ምልክት እጅግ የክብሩ መገለጫ የሆነውን የወርቁን ዘውድ አውልቆ ጌታችን ኢየሱስ ክርስቶስ ለተሰቀለበት ቀራንዮ ላከው። ያን ሁሉ ጠላት ድል ያደረገ ሲሆን በእኔ ኃይል ነው አላለም። የሳባ ሰራዊት፣ የየመን የፊናስ ሰራዊት በእሱ እጅ አንድም ሳይቀር ሲገደል ኃይሉ የኔ ነው አላለም፣ የእግዚአብሔር ኃይል ነው ብሎ ሁሉም ነገር ትቶ ከአባ ጰንጠሌዎን ገዳም 7 ዓመት ሌሊትና ቀን እጁን ዘርግቶ እየጸለየ ያረፈ ታላቅ ንጉሥ ነው። ኧረ እንዴት ብዬ ልንገራችሁ በእውነት ዛሬ በተገላቢጦሽ ሌላ፣ ያን ጊዜ ንጉሱ ከቤተ መንግስት ወደ ገዳም፣ ዛሬ ደግሞ በተገላቢጦሽ ሌላ ሌላ። የአፄ ካሌብ ዘመን እንዴት ያሳሳል! የአፄ ካሌብ ልጅ አፄ ገብረ መስቀል ባለ ዕረፍታቸው ኅዳር 30፣ የእሳቸው ዘመን ደግሞ የተለየ ነው። ዝም ብላችሁ አስቡት። እኔ ከዚህ እስከ አክሱም ሄጃለሁ፣ ደብረ ዳሞ ሄጃለሁ፣ ወደዚህም አርባ ምንጭ ሄጃለሁ። ከአክሱም ተነስተው በፈረስ ስንቅ አስጭነው በበቅሎ ላይ እሳቸው ተቀምጠው ሰራዊቱንም እንደየማዕረጉ አድርገው ቅዱስ ያሬድ እየዘመረ አቡነ አረጋዊ ታምር እያደረጉ የት ደረሱ? አርባ ምንጭ። ሰራዊቱ ውሃ ጠማው፣ የሚጠጣ ውሃ ጠፋ። አፄ ገብረ መስቀል አቡነ አረጋዊን አባ አረጋዊ ያሏቸው፣ አቤት ሰራዊታችን በውሃ ጥም ሊያልቅ ነው። አንተ ለእግዚአብሔር ቅርብ ነህና ሌላው ይቅርና ዘንዶም መሰላል ሆኖልሃልና መሬቱን ብትባርከው ከመሬት ላይ ውሃ ይፈልቅልሃል። እባክህ መሬቱን በበትረ መስቀል ባርከው አሏቸው። አቡነ አረጋዊ መሬቱን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ሲባርኩት ከ40 ላይ ውሃ መነጨ፣ አርባ ምንጭ ተባለ። ኧረ በድንግል ማርያም በጣም ነው የሚገርመኝ ይሄ። ሰላም ለከ ንጉሥ ክቡር እንተ ትትሜካ በኃይሉ ለእግዚአብሔር። አንተ ክቡር ንጉሥ በአንተ ኃይል ሳይሆን በእግዚአብሔር ኃይል የምትመካ ገብረ መስቀል መዋዕል ወመግረሬ ጸር፣ ጠላትን በእግርህ እርግጥ በእጅ ጭብጥ አድርገህ የምትገዛ አፄ ገብረ መስቀል በመዋዕሊከ መዋዕለ ሰላም ወፍቅር፣ የፍቅርና የሰላም ዘመን በነበረው ዘመንህ ማሕሌተ ሰማይ መዝሙር ተከስተ በምድር፣ የሰማይ የመላእክት መዝሙር በአንተ ዘመን በመሬት ላይ ተገለጠ። ዘመናቸው ፍጹም ሰላም፣ መላ ዘመናቸውን ቅዱስ ያሬድ እየዘመረ አቡነ አረጋዊ እየጸለዩ አፄ ገብረ መስቀል ቤተክርስቲያን እንዳሳነጹ ህዳር 30 ቀን አረፉ። አያስቀናም? ያስቀናል። አያስቀናም?
አብርሃ ወአጽብሃ አምስት ነገርን ያሟሉ። ባለ ዕረፍታቸው ጥቅምት 4 ነገሥተ ኢትዮጵያ አንዱ ምክትል አንዱ ዋና ሳይሆን በስምምነት ኢትዮጵያን ያስተዳደሩ ሰባክያነ ወንጌል በዕለተ ሰንበት በክብረ በዓል ወንጌል ዘርግተው አብርሃና ወአጽብሃ ኢትዮጵያን እያስተዳደሩ ወንጌል ይሰብኩ ነበር። አያስቀናችሁ? አያስቀናችሁ? ህዝቡን አስተምረው ካሳመኑ በኋላ ቤተክርስቲያን ይሰራሉ። አያስቀናችሁ? ሰላም ለአብርሃ ወአጽብሃ ዘነበሩ በመንግስት አሐቲ እንዘ ይትፋቀሩ፣ በአንዲት መንግስት ተፋቅረው ያለ ጠብ ያለ ጭቅጭቅ በሰላም ለኖሩ ለአብርሃና ለአጽብሃ እኮ ሰላምታ ይገባቸዋል። ለእለ ትካት በትእዛዘ ኦሪት ዘሆሩ፣ አስቀድሞ በሕገ ኦሪት ለነበሩ ተሰብከ በአፍሆሙ ለወንጌለ ክርስቶስ ነገሩ፣ የኢየሱስ ክርስቶስ የወንጌሉ ነገር በእነሱ አንደበት ተሰበከ። ወበንዋዮሙ ተሐንጸት ማኅደሩ፣ አክሱም ጽዮን በእነሱ ገንዘብ በወርቅ ተሰራች። ደስ አይልም? አሁን ያስቀና በአብርሃ ወአጽብሃ እነዚህ ይረሳሉ። አራቱ ከአክሱም አራቱ ከዛጉዌ። ቅዱስ ይምርሃነ ክርስቶስ በዓለ ዕረፍቱ ነገ ኅዳር 1 ነው። ስንክሳሩን ተመልከቱት። ይምርሃነ ክርስቶስ የነገሰ 40 ዓመት ነው። ስንት ዓመት ነው? ስንት ዓመት ነው? 40 ዓመት ሲነግስ ይቀድስ ነበረ። በክብረ በዓል ልክ በክብረ በዓል ሊቀ ስልጣናት አይደሉ የሚቀድሱ? ያን ጊዜ እኮ በክብረ በዓል የጥምቀት የልደት የዛሬው ቅዳሴ የንጉሱ ነው የይምርሃነ ክርስቶስ ነው ተብሎ በክብረ በዓል የሚቀድስ ንጉሥ ነበረ። አያስቀናችሁም ወይ? ኧረ በድንግል ማርያም መስቀል ይዞ ሕዝቡን እየባረከ እንደው ይገርማል እኮ እንዴት ያሳስ ሰላም ለይምርሃ ዓመተ ምሕረት አሙ፣ ዘመኑ የፍቅር የሰላም የምሕረት ዘመን ለነበረለት ለይምርሃነ ክርስቶስ ሰላምታ ምስጋና ይገባዋል። ኅዳር 1 ቀን ስንክሳር። ቆይ ስሙኝ፣ ቆይ ስሙኝ። በቅብዐ ክህነት ወንግሥ አባላቲሁ ተኀትሙ፣ ሕዋሳቶቹ በክህነትና በንግስና ሜሮን ለከበሩለት እስከ ብዙኃን ሕዝብ እመንክራቲሁ ተደሙ፣ ብዙ ሰዎች ከታምራቱ የተነሳ እስከሚደነቁ ድረስ መንገለ ተክዕወ ወነጥበ ደሙ፣ ደሙ ከነጠበበትና ከፈሰሰበት ላይ በቆለ ወይን ዘመንክር ጣዕሙ፣ ጣዕሙ ድንቅ የሆነ ወይን በቀለ ይላል። አይደንቅህም አንተ በብቃቱ? ኧረ እንዴት ብዬ ልንገራችሁ? ወላዲተ አምላክ ሀገር እየመራ የበቃ ንጉሥ፣ በውሃ ሳይሆን በደሙ ወይንን ያበቀለ ንጉሥ አያስቀናችሁም ወይ? ማን ነው ኢትዮጵያዊ? ስንት ዓመት ገዛ? 40 ዓመት። ምን እያለ? እየቀደሰ፣ እያስቀደሰ እኮ ብቻ አይደለም፣ እየቀደሰ። እየሰማችሁ ነው? ዛሬ ትንሽ ስልጣን ካገኘ ቤተክርስቲያን ይመጣል እንዴ ሲጀመር? እየሰማችሁ ነው? ዛሬ ትንሽ ስልጣን ካገኘ ቤተክርስቲያን ይመጣል እንዴ ሲጀመር? ወይ ታምር! ሁለተኛው ቅዱስ ገብረ ማርያም ወይም ቅዱስ አርቤ በዓለ ዕረፍቱ የካቲት 16፣ የካቲት 16 እና ነሐሴ 16 ይዘክራል። 40 ዓመት ከገዛ በኋላ ይህ ዓለም በቃኝ ብሎ ስልጣኑን ለወንድሙ ትቶ 13 ዓመት ገዳም ገብቶ ነው ያረፈ። አያስቀናችሁ? ኧረ እንዲሁ መጨረሻችን ያሳምረው። ኧረ መጨረሻችን ያሳምረው። 40 ዓመት ገዝቶ እንደገና ገዳም ገብቶ ከእግዚአብሔር ጋር ተገናኝቶ መሞት እንዴት ደስ ያሰኛል። መጨረሻ ላይ የካቲት 16 እና ነሐሴ 16 ይዘክራል ብያችኋለሁ። ድንግል ማርያም ተገልጻ እኔ ቃል ኪዳን የተቀበልኩበትን ቀን ስትዘክር ስለኖርክ እና ከእንግዲህ በኋላ 40 ዓመት ስትገዛ ሕዝብን አልበደልክም፣ ፍርድንም አላጓደልክም። ነገር ግን ከሰው ስህተት ከብረት ዝገት አይጠፋም ብለህ ደግሞ እንደገና በምናኔ ይኖርሃል እና ወደ እኔ ብላ የካቲት 16 ቀን ከዚህ ዓለም በሞት የተለየበት ነው። ቅዱስ ገብረ ማርያም ወይም ቅዱስ አርቤ እንደው እኮ ያሳሰል በእውነት። ሶስተኛው ከዛጉዌ ነው። ሶስተኛው ቅዱስ ላሊበላ። ላሊበላ ስትሄዱ ቤተ መንግስት አይታችኋል? የለም ቤተ መንግስት። ያን ሁሉ የሰራው በድንኳኑ ነው። የኔታ አያስቀጣም? በድንኳኑ ነው ቤተ ማርያምን፣ ቤተ ደናግልን፣ ቤተ መስቀልን፣ ቤተ መድኃኔዓለምን፣ ቤተ መርቆሬዎስን፣ ቤተ ገብርኤል ወሩፋኤልን፣ ቤተ ጎልጎታን፣ ቤተ አባ ሊባኖስን፣ ቤተ አማኑኤልን፣ ቤተ ጊዮርጊስን በድንኳኑ ነው ያን ሁሉ መስራት አያስቀናም? በድንኳኑ ነው። እንደው ለተወሰነ ጊዜ እንኳን አቡነ ገብረ መንፈስ ቅዱስን ሊጠይቅ ቢመጣ የለም እዚህ አካባቢማ ቤተክርስቲያን መሰራት አለብኝ ብሎ አዳዲ ማርያምን እንዴት አድርጎ ነው የሰራት? ምዕራብ ሸዋ ላይ አላያችኋትም? መጨረሻ ላይ ሲሞትም እኮ የተገነዘ በአቡነ ገብረ መንፈስ ቅዱስ እጅ ነው። በደንብ ስሙኝ፣ ይችን ዝም ብዬ አላመጣኋትም። ካህን ሲሞት አስከሬኑን ጨዋ ወይም ክህነት የሌለው ሰው አይገንዘውም። አስከሬኑንም ክህነት የሌለው ሰው አይሸከመውም። ዛሬ ደግሞ ተንቀን በጥፊ እንመታለን፣ በየቦታው እንገደላለን እንጂ ካህን አይደለም ሊገደል፣ አይደለም በጥፊ ሊመታ፣ አስከሬኑን ክህነት የሌለው ሰው አይገንዘውም።
አስከሬኑን ክህነት የሌለው ሰው አይሸከመው። ተሳስቻለሁ? ተሳስቻለሁ? እንዴ ኔታ መምህራን ተሳስቻለሁ? አስከሬኑን ክህነት የሌለው ሰው የካህንን አስከሬን አይነካም። በጭራሽ በጭራሽ። ክህነት የሌለው ሰው የካህንን አስከሬን መሸከም አይችልም። በጭራሽ ሊሆን አይችልም። የእሱ ባለ ዕረፍቱ ሰኔ 12 ነው። የሚገርመው ግን ያን ሁሉ ሲሰራ በድንኳን ሆኖ ነው። 40 ዓመት ቀደሰ፣ 40 ዓመት ነገሰ። አያስቀናም? አያስቀናም? የመጨረሻው ነአኩቶ ለአብ ይባላል። ባለ ዕረፍቱ ጥቅምት 30 ነው። ይቅርታ፣ ባለ ዕረፍቱ የሱ ጥቅምት 19 ነው። እሱም 40 ዓመት ነግሶ መጨረሻ ላይ ድኩ ይገርማል በእውነት እንደ ሄኖክ የተሰወረ ነው። ሰው ሀገርን ሲመሩ እኮ አይደለም ሀገርን መምራት አንድን ደብር ማስተዳደር ምን ያክል ፈታኝ እንደሆነ ታውቃላችሁ። እኔም አልፌበታለሁ በአቅሜ ማለት ነው። ፈታኝ ነው ማስተዳደር፣ ፈታኝ ነው። አንዱ ስትሉት አንዱ፣ አንዱ ስትሉት፣ ሀገርን ማስተዳደር ሰማይን መሸከም ነው። እየሰማችሁ ነው። በጣም ፈታኝ ነው። ኢትዮጵያን እየመራ ምንም አይነት ኃጢአት ስላልተገኘበት ነአኩቶ ለአብ ጥቅምት 19 ቀን እንደነ ሄኖክ እንደነ ኤልያስ ሞትን ሳያይ የተሰወረ ኢትዮጵያዊ ንጉሥ ነው። ሞትን ሳያይ። ሰላም እብል ጨረስኩ። እንዘ እነግር ግብሮ ለነአኩቶ ለአብ ጻድቅ ንጉሠ ሰላም ወተፋቅሮ፣ የፍቅርና የሰላም ንጉሥ ለሆነው ለነአኩቶ ለአብ እንዲህ ብዬ ሰላምታ አቀርብለታለሁ። እንበለ ያደንግጾ ሞት ወኢያማእርሮ፣ ሞት ሳያስደነግጠውና ሳያስደነብረው እግዚአብሔር መሐሪ እምገጸ ሞት ሰወሮ፣ ይቅር ባይ እግዚአብሔር ከሞት ፊት ሰወረው። ምስለ ሕያዋን ኅቡረ ያንብሮ፣ ከሕያዋን ጋራ በሕይወት ያኖረው ዘንድ። ይምርሃነ ክርስቶስ 40 ዓመት ክህነት ከንግስና፣ ቅዱስ ገብረ ማርያም 40 ዓመት ክህነት ከንግስና፣ ቅዱስ ላሊበላ 40 ዓመት ክህነት ከንግስና፣ ቅዱስ ነአኩቶ ለአብ 40 ዓመት ክህነት ከንግስና፣ 40 ሲባዛ በ4 160፣ 160 ዓመት ኢትዮጵያ ውስጥ ጦርነት አልነበረም። አይደለም። አታጨብጭቡ፣ አታጨብጭቡ። አይደለም 160 ዓመት፣ 160 ቀንም በሰላም መዋል ማደር አልተቻለም። አምላካችን እግዚአብሔር ኢትዮጵያን የሰላም ሀገር ያደርግልን። የእግዚአብሔርን ቃል የነገረን እንደ ዓይን ብሌን ጠብቀው። ወስብሐት ለእግዚአብሔር። ይቆይ።